እሺ፣ ዕንባቆም ላይ ስንሄድ እግዚአብሔር ቃል አንድ ነገር እናያለን። ዕንባቆም በሶስት ተከፍሎ እናያለን። ዕንባቆም ላይ ምዕራፍ 1 ላይ ስትመለከቱ ዕንባቆም ነብይ ነው፣ የሚተነብይ ሰው ነው። እየተነበየ መልእክት እያስተላለፈ አንድ ነገር ይላል ዕንባቆም፣ ስለምን አትፈርድም ይላል። ስለምን አትፈርድም? ስለምን ዝም ትላለህ? ጻድቃን በኃጢአተኞች፣ ምክንያቱም ምዕራፉን እናንተ አንብቡት፣ በልብ ያለውን ልናገር እኔ እስቲ ዛሬ። እና ስለ ጻድቃን በኃጢአተኞች ሲከበቡ እያየ፣ ሲወረሱ እያየ ለምን ዝም ትላለህ? በቃ የለህም አለ። እግዚአብሔርን ነብዩ ዕንባቆም እግዚአብሔርን የለም ወደ ማለት መጣ። አንደበት ምን ያደርጋል መሰላችሁ? ማጉረምረም መጨረሻው እግዚአብሔርን የለም ወደ ማለትም ያመጣል። ጸጥ። እግዚአብሔር ደግሞ ታውቃላችሁ ስታጉረመርሙ አይደለም የሚመልሰው። ጸጥ አለው። ጸጥ አለው። ከዛ ምን አጠገብ ያለውን ሰው አማራጭ የለህም በሉት። አማራጭ በሉት መጠበቅና ማመስገን ነው። ዕንባቆም ሶስት ምዕራፍ አለው። ምዕራፍ 1 ክርክር ነው የምታዩበት። ሰውየው ማንነቱን ይገልጻል። እንትን ያለ ምናምን በቃ ስለ ሕዝቡ ስለ ጻድቃን የሚጮህ ሰው እንደሆነ ይናገራል። ወዲያው ግን ይሄን ከተናገረ በኋላ ወደ አንድ ነገር እናየዋለን። ሰውየው አትፈርድም፣ የለህም፣ በቃ ዝም አልክ፣ ጻድቃንን ዝም አልካቸው። ኃጢአተኞች እያሸነፉ የሚመስሉበት ጊዜ አለ። ጻድቃን ደግሞ እየተሸነፉ የሚመስሉበት ጊዜ አለ። ዕንባቆም ደግሞ ነብይ ነው። አትፈርድም ወይ? ለምን ዝም ትላለህ? አንተ ስለነዚህ አይገድህም ወይ? ክርክር ነው፣ ማጉረምረም ነው፣ ብዙ ነገር ጸጥ። ማጉረምረም መልስ ያዘገያል እንጂ መልስ አያፈጥንም። እና ልክ እሱም ምዕራፍ ካያችሁ በኋላ፣ አሁን ጊዜ የለንም። እሱም ምዕራፍ ካያችሁ በኋላ ሶስቱንም አንድ ጊዜ ነው የምሄድላችሁ ዛሬ። ምዕራፍ 2 ላይ ስትሄዱ ዕንባቆም እንዲህ ማለት ጀመረ። በመጠበቂያዬ ላይ በአምባዬም ላይ እሆናለሁ፣ ስለ ክርክሬም የሚመልስልኝን ድምፅ። እስቲ አውጣው፣ እስቲ ዕንባቆም ምዕራፍ 2ን አውጣው። በመጠበቂያዬም ላይ እሆናለሁ፣ በአምባዬም ላይ እቆማለሁ። ሰውየው አሁን ጸጥ ሲለው ጠብቃለሁ አለ። በቃ መጠበቅ ነው የኔ አማራጭ አለ። መጠበቅ ይሻላል በሉት፣ ለመልስ በሉት፣ መጠበቅ እንጂ ማጉረምረም አይጠቅምም። ከዛ ወዲያው አንድ ነገር እንመለከታለን። እስቲ አንብበው። በመጠበቂያዬ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ። እሺ፣ የሚናገረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። ቆይ ያዝልኝ። ምን የምለውን ዘንድ? ሰውየው የሚመልሰውን አያውቅም ነበር። መጀመሪያ ምዕራፍ 1 ላይ አይታችሁት ከሆነ የሚመልሰው የመጣለትን ነው የሚናገረው። ማጉረምረም ማለት የመጣልህን መናገር እንጂ ትክክለኛ ንግግር አይደለም። የመጣላቸውን ሰዎች ዝም ብሎ በቃ ምናምን ብለው ሲናገሩ ምን ይስታሉ። የመጣለትን ዝም ብሎ የሚናገር ሰው የሚስት ሰው ነው። ስለዚህ አሁን ሰውየው ማስተዋል ሲጀምር እንደዚህ አለ፣ የምመልሰውን አውቅ ዘንድ አለ። እሺ፣ እግዚአብሔርም መለሰልኝ። ይኸውላችሁ ምዕራፍ 1 ላይ መልስ የለም። ማጉረምረም ውስጥ በሉ እስኪ መልስ የለም። አዎ፣ ከዛ አሁን ሰውየው በቃ በአምባዬም ላይ በመጠበቂያዬ ላይ ምን እላለሁ? ቆማለሁ፣ በአምባዬም ላይ እወጣለሁ ሲል እግዚአብሔር ምን አለው? የምመልሰውን ማወቅ አለብኝ፣ የምመልሰውን አውቅ ዘንድ ብሎ ሲያይ እግዚአብሔርም እንዲህ አለው። እሺ፣ እግዚአብሔርም እንዲህ አለኝ። እሺ፣ እግዚአብሔር መለሰልኝም። እሺ፣ እንዲህም አለ፣ አንባቢ ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ገለጠው። ራእዩ እስከተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እሱም አይዋሽም፣ ቢዘገይም በእርግጥ ይመጣል። ታገሰው። ቆይ ያዝልኝ። ይኸውላችሁ አሁን እያለ ያለው ነገር አለ። አሁን እዚህ ጋር አሁን የሚናገረው የሚመልስልኝን አውቅ ማለት የምመልሰውን አውቅ ዘንድ አለና ትንሽ ቆይቶ ደግሞ እግዚአብሔር መለሰልኝ አለ። ይኸውላችሁ እግዚአብሔርን ለመስማት ጆሮአችሁን ስታዘጋጁ፣ ብዙ ሰው እኮ ለመስማት ዝግጁ ሆኖ አይደለም፣ ጆሮ አፉ ነው በጣም ከጆሮ የሚፈጥነው። ለመስማት ምን ያልክ የፈጠንክ፣ ለመናገር ምን ያልክ የዘገየ፣ ለቁጣም የዘገየ ሁን አይደለ?
ስለዚህ ብዙ ሰው ለመስማት ስለማይፈጥን፣ ለመናገር ስለሚቸኩል ነው። በጣም የሚያጉረመርሙ ሰዎች አብዛኛውን ጊዜ ለመናገር የሚቸኩል ምን እንደሆነ ሳያስተውሉ ያለማስተዋል ያሉ ንግግሮች ሁሉ፣ ማስተዋል ውስጥ የሌሉ ንግግሮች ሁሉ ማጉረምረም ይገኝባቸዋል። እና ማጉረምረምን ስትፈልጉት የት ውስጥ ነው ያለው? ማስተዋል ሳትችሉ፣ የምትመልሱትን ሳታውቁ በምትናገሩ ጊዜ ነው እንደዚያ ነገር የሚፈጠረው። ስለዚህ ዕንባቆም አሁን ማስተዋል ሲጀምር ለእኔ የሚሻለው አለ በመጠበቂያዬ ላይ ምን ማለት ነው አለ፣ መሆን ነው አለ፣ በአምባዬም ላይ። ስለዚህ እግዚአብሔር የሚመልስለትን መልስ ደግሞ እግዚአብሔር ራእዩ አለ እስከ ተወሰነ ጊዜ ነው አለው። አይገርምም? እየነገረው ነው። እስከ ተወሰነ ጊዜ ነው። በእርግጥ አይዘገይም ይለዋል። ሁለት ነገር ነው የሚለው። አይዘገይም እያለው ነው፣ ደግሞ እስከ ተወሰነ ጊዜ ነው። አሁን የእግዚአብሔር አቆጣጠር አለ። አሁን ብዙ ጊዜ በእኛ ጊዜ እንደዚህ ካልሆነ እንላለን። ያቺ ጊዜ ካልሆነች እግዚአብሔርን ልክ አይደለህም ወደ ማለትም ያደርሳል። ለዛ ነው ዕንባቆም ምዕራፍ 1 ላይ ስትሄድ የለም ይላል። በቃ እግዚአብሔር የለም። ብዙ ጊዜ ሰዎች እግዚአብሔር ልክ አይደለም፣ እንደዚህ ልክ አይደለም፣ እንደዚህ አይደለም ምናምን የሚሉ ሰዎች ምን መሰላችሁ? መጠበቅና መጠበቅ ያቃታቸው ሰዎች ናቸው። ስለዚህ እነዚህ ሰዎች ደግሞ የእግዚአብሔርን አቆጣጠር ሳይሆን የራሳቸውን አቆጣጠር፣ የእግዚአብሔርን አቆጣጠር፣ እግዚአብሔር ነገርን ሁሉ በጊዜ ውብ አድርጎ ምን አለው አይደለም? መክብብ ላይ 3 ላይ ስትሄዱ ነገሮችን ሁሉ ምን አለው እግዚአብሔር? በጊዜ ውብ አድርጎ። በማ ጊዜ? በሰው ጊዜ እኮ አይደለም፣ በእኛ ጊዜ አይደለም፣ በራሱ ጊዜ። እግዚአብሔር የራሱ ጊዜ አለው። ነገሮችን የሚሰራበት ጊዜ አለው። አንዳንድ ጊዜ በእውነት እላችኋለሁ በጣም ፈጥኖ ፈጥኖ ቢሳካለት ብላችሁ ዓለም ላይ ብትፈልጉ እኔ ደስ ይለኛል። ግን ምንም ማድረግ አይቻልም። እግዚአብሔር ለእያንዳንዱ ነገር ራሱ ጊዜ አለው። ጊዜ አለው በሉ። እንደው የ5 ዓመት ልጅ ወይ የ7 ዓመት ልጅ ቢኖራችሁ ልጄን ልድራት ነው ብላችሁ ታስባላችሁ እንዴ? በዛች ዕድሜ በፍጹም። አይ ሰውን ለምን እንደሚጠቅ ይሄ ሰውዬ አብዷል ነው የሚላችሁ። እንዴ የ7 ዓመት ልጅ እያጋባ ነው ይላሉ። ይሄ ነገር ለመንግስትም ምን ይበል ሪፖርት ይደረግና ሰውየው ምን ማለት አለብን። አንዳንድ ጊዜ ህገወጥን እግዚአብሔርን የምንጠይቀው ጥያቄ አለ። እግዚአብሔር የራሱ ጊዜ አለ። አንድ ጊዜ አንድ ዶክተር ሲናገር ሰማው። ስሙን አልጠቅስላችሁም፣ ቆይቷል ትንሽ የሰማሁት። አንድ አባት ለልጁ ብርቱካን ይልጥላታል ይላል እና አባዬ ብርቱካኑን ካልሰጠኝ፣ ገና እኮ አልተላጠም፣ እየዬ መላጥ እኮ አትችልም አለ፣ ካልሰጠኸኝ፣ እሱ እኮ ለእሷ እያዘጋጀላት ነው አለ፣ እያዘጋጀላት ነው ለሕፃኗ። ልጣጩን አንስቶ በእሷ እጅ የሚላጥ ስላልሆነ እሱ አዘጋጅቶ አሪፍ አድርጎ ሊያጎርሳት ነው። አጠገብ ያለውን ሰው እግዚአብሔር ቢያጎርስ አይሻልም ወይ በሉት። አንድ ጊዜ ደግሞ አንድ እውነተኛ ታሪክ ደግሞ ሰማሁኝና ቡና ላይ ያሉ ሰዎች ልጆች በጣም እንዳያስቸግሩ ልጆች አንድ ጊዜ ኑና ቆሎውን ዝገኑና ሂዱ ተባሉ ይባላል እና ሁሉም መጥተው እየዘገኑ ይሄዳሉ፣ እየዘገኑ ይሄዳሉ፣ እየዘገኑ። አንዱ ግን ጠበቀና መጨረሻ ላይ አይ እኔ አልዘግንም አለ። ለምንድን ነው ማትዘግነው? ለአባቴ ስጡት፣ አባቴ ይዝገንልኛል አሉ። እና እግዚአብሔር ሲዘግንላችሁ፣ እግዚአብሔር ሲያስተካክልላችሁ የእግዚአብሔር የተሻለ ሆኖ ይገኛል። እስቲ እግዚአብሔር የተሻለ ነው በሉ። እና ምን ልላችሁ ነው ይሄን ያልኩት? ብዙ ጊዜ በራሳችን የምንሄድ እውነት ነው። እንደ ሰው አእምሮ አለን። ማድረግ ያለብን እናድርግ። በቃ ሄዳችሁ በምትችሉት እውቀት፣ በምትችሉት ጸሎት፣ በምትችሉት ኃይል ሄዳችሁ ጸጥ ካለ ጠብቁት፣ ጠብቁት። ምን ትሆናለህ? ካልታነቁ ልትል ነው። አንድ ጊዜ አንዱ በቃ በጣም ረበሸ አሉ። ረበሸና ዛፍ ላይ ወጣ ገመድ ይዞ አሉ። ዛፍ ላይ ወጣ ገመድ ይዞ ወጥቶ በቃ ኧረ እባክህ ምናምን የሚሉ ሰዎች፣ አንዱ ደግሞ አመሉ የሚያውቅ ሰው አለ እና ተውት ይታነቅ ምናምን ይታነቅ አለው። እኔማ ለአንተ ስል ወርዳለሁ ብሎ ወረደ አሉ። እና አንዳንድ ጊዜ ይኸውላችሁ ምን መሰል ሰውን አንዳንድ ጊዜ ማጽናናት ጥሩ ነው። ልክ ያልሆኑ ሰዎች ትክክለኛ የሆነ ማጽናናት አለ፣ ትክክል ያልሆነ ደግሞ አለማጽናናት አለ። ትክክል ያልሆነውን ሰው ዝም ብላችሁ የባሰ እንትን ነው የምትሉት፣ ተው እንትን ስትሉት የሆነ ሞቅ ታረጉታላችሁ። እና በእለኝነት ተው ስትሉት የኛ አበሻ ደግሞ መሰላችሁ ተው የሚባለውን ነው ሌላ የሚፈልገው፣ አድርግ የተባለውን ሌላ ነው የሚያደርገው። እና እግዚአብሔር ፊት ግን ስንቀርብ እንደዚህ አይደለም። እግዚአብሔር ጋር ቀጥታ ነው። እግዚአብሔር ጋር ስንሄድ እግዚአብሔር እንድንጠብቀው የሚፈልግበት ጊዜ አለ። እንጠብቀው። ስንጠብቀው መጠበቅ ያታክታል። የዘገየ ተስፋ ምን ይላል?
ልብን ያዝላል። ስለዚህ በዘገየ ተስፋ ውስጥ ልብ መዛል ስላለ እንዳንዝል እግዚአብሔር ምን ይላል? ከዛ በኋላ ስለ ትዕግስት ያወራል። ምዕራፍ 2 ላይ ታገሱት ይላል። ታገሰው፣ እሺ ታገሰው ይላል።
እነሆ ነፍሱ ኮርታለች።
አይደለም፣ እዛው ላይ ምዕራፍ 2 ላይ የሚመልስልኝንም ካለ በኋላ እሺ ቁጥር 3 ላይ
ራእዩ ገና እስከተወሰነ ጊዜ
ራእዩ ገና እስከ ተወሰነ ጊዜ ነው፣
ወደ ፍጻሜውም ይቸኩላል።
ወደ ፍጻሜውም ይቸኩላል።
እርሱም አይዋሽም።
በደንብ ቆይ ያዝልኝ። እሱም ምን አይልም። አሁን ውሸት የሚመስሉ ሲዘገይ ውሸት ይመስላል። ብዙ ሰው ትንቢት ተናግሮታል፣ ውሸት እየመሰለው ነው። ብዙ ሰው ራእይ ሰምቷል። ብዙ ሰው ድምፅ ሰምቷል፣ ውሸት እየመሰለው ነው። ብዙ ሰው ቃል ሰምቷል፣ ውሸት እየመሰለ ነው ያለው። ብዙ ሰው እና ብዙ ሰው ውሸት እየመሰለው ነው። የዘገየ ነገር ውሸት እስኪመስል ድረስ ይመጣል። ውሸት እስኪመስል ይመጣል። አንዳንዴ እና ሁሉም ዕንባቆምም እንደዛ መሰለው። የለህም ማለት እንቆተው ውሸት እኮ አይደለም ያለው እኮ፣ ውሸት ነው ቢል ጥሩ ነበር። የለህም እግዚአብሔር ሆይ። ምዕራፍ 1 ላይ ሰውየው ወደ ማስተዋል የሚመልሰው ማወቅ ሊጀምር ማኮብኮብ ጀመረና ልክ እግዚአብሔርን ሲጠብቀው አንድ ነገር ሰውየው ትክክለኛ ድምፅ አያችሁ፣ በትክክለኛ አቋም ስትቆሙ ድምፅ ይመጣል። እሺ፣ ከዛ በኋላ አይዋሽም ይልና
ቢዘገይም በእርግጥ ይመጣል።
ቢዘገይም በእርግጥ ይመጣል።
ታገሰው።
ያዝልኝ፣ ታገሰው። ምን በለው? አሁን እኮ ምን እያለው ነው? እዛ ጋር አይዘገይም ይላል፣ እዚህ ጋር ቢዘገይም ይላል። እግዚአብሔር ወላዋይ አምላክ ሆኖ ነው? አይደለም። ምን እያለ መሰለህ? ለእኛ የሚዘገይ የመሰለ ለእግዚአብሔር የማይዘገይ ነው። ስለዚህ በእግዚአብሔር አቆጣጠር መዘግየት የሚባል የለም። እኛ እንኳን ምን ዘገየን ስንል ሁል ጊዜ እግዚአብሔር ምን ያለ ነው? እግዚአብሔር by the way ማንም ቀድሞት አያውቅም፣ ከእሱም ጋር የሚወዳደርም የለም። ቢዘገይም የሚለው እግዚአብሔር ዘግይቶ ሳይሆን መልስ የሚፈልገው መልሱ የምትፈልጉት መልስ የዘገየባችሁ ሰዎች ቢዘገይባችሁም ዛፍ ላይ ውጡ አልላችሁ፣ ቢዘገይባችሁም ታገሱት። እስቲ ታገሳለሁ በሉ። ምን ትሆናለህ ታዲያ? ታገሰው፣ ታገሱት። እውነት እንደዚህ አይነት አሁን ብዙ ጊዜ አሁን እንደዚህ አይነት አሁን ብዙ ጊዜ ሞቅ የሚያደርግ ነገር ታውቃላችሁ። አንዳንዴ ሰው ሞቅ የሚያደርጋቸው ሱስ እንኳን ሲወሰድ ራሱ ሞቅ ያደርጋል። አንዳንድ ጊዜ ሰውየው በጣም አንዳንዴ ታውቂያችሁ ሀሽሽ የሚወስዱ በጣም ከባባድ የሆኑ እንደዚህ የሀሽሽ ነገሮች ሰው ሲወስድ አስፋልት ላይ እየሄደ ቤት ላይ እየሄድክ ነው ይለዋል። ሞቅ ያደርገዋል። ሞቅ የሚያደርጉ ነገሮች አንዳንዴ ከልክ ያሳልፋል። ጥሩ ነው ተስፋ ግን ደግሞ እውነቱን ማወቅ ጥሩ ነው። መርህ ደግሞ አለ፣ ታገሰው አለ። ስለተነገረ ነገር መታገስ እጅግ ወሳኝ ነው። አንዱ ከመንፈስ ፍሬዎች ነው። የመንፈስ ፍሬዎች አንዱ ምንድን ነው? ትዕግስት ነው። ስለዚህ ለዕንባቆም ምን እያለው ነው? መልስ ሲመጣለት አይዋሽም አለው። ቢዘገይም በእርግጥ ይመጣል፣ ደግሞ ምን አይልም አይዘገይም አለው። አያችሁ፣ እዛ ጋር ቢዘገይም ይላል፣ እዚህ ጋር ደግሞ በእርግጥ አይዘገይም፣ አይዋሽም። እግዚአብሔር ለተናገረ ነገር በሉት አጠገብ ያለውን ሰው አይዘገይም፣ አይዋሽም። ይሄ የእግዚአብሔር ድርሻ ነው። የእኛን ድርሻ ልንገራችሁ። እሱ አይዘገይም፣ አይዋሽም። የእኛ ድርሻ ደግሞ ምንድን ነው? ታገሰው። እስቲ ታገሰው በሉት። ታገሰው ማለት ጠብቀውና ታገሰው ያው መጠበቅና መታገስ አንድ ነው። ብዙ ሰዎች ትዕግስት ያጡ ሰዎች መጠበቅ አይችሉም። ትዕግስት ያጡ ሰዎች ይቁነጠነጣሉ፣ ያቁነጠነጣል። በቃ ከዛ በኋላ የለም። ስለዚህ ነካ አርጉትና ትዕግስት ይታይብሃል በሉት። ታገሰው፣ ታገሰው። ለመታገስ እኮ የሚመች እዚህ ጋር ስታየው ልክ አንድ የሆነ ቦታ የሆነ እንትን በጣም በጣም የሚያቃጥል ነገር ብትቀመጡ አንዳንዴ ልክ ግን ግድ የለም እረፍት ያለው መንፈስ ቅዱስ በእኛ ውስጥ አለ። እንድትታገሱም አቅም ይሰጣችኋል። ከመንፈስ ፍሬ አንዱ ትዕግስት ስለሆነ ያ ትዕግስት በእኛ ውስጥ ካለ መከራ አለ ሊኖር ይችላል፣ ማጣት ሊኖር ይችላል፣ ማግኘትም ሊኖር ይችላል። ብቻ በተለያየ ነገር ውስጥ ትሆኑ ትችላላችሁ። እግዚአብሔር አሁን እዚህ ቤት ውስጥ እግዚአብሔር ከተናገራችሁ ከ100% ምን ያህል ተፈጽሟል? እንደው ተውት፣ ከዘላለም ሕይወት ባሻገር ምን ያህል ተፈጽሟል ቢባል አንዳንዱ 30 ሊል ይችላል፣ አንዳንዱ 40 ሊል ይችላል፣ አንዳንዱ 70ም ሊል ይችላል። 100 ግን የደፈነ ሰው የለም። እስክትሞት ድረስ አትደፍንም፣ እስክትሞት አትደፍንም በሉት። ምትደፍነው በሉት ስራህን ስትጨርስ ነው። መቼ ነው ምደፍነው ብላችሁ ካሰባችሁ ስትጨርስ፣ የጨረስክ ዕለት ደፈንክ ማለት ነው።
እስከዛ ድረስ እግዚአብሔር የሰጠዋል። አሁን ምናልባት አንዳንዱ 10% ላይ እግዚአብሔር የነገራችሁ፣ አንዳንዱ 5% ወይ 20% ወይ 30% ሊሆን ይችላል። ዛሬ ግን ልነግራችሁ የምፈልገው ግን አንድ ነገር ነው። እግዚአብሔርን መጠበቅ መልካም ነው። ጌታ ኢየሱስ ይባረክ። ስለዚህ እንዲህ ይላል የመጨረሻው ሀሳብ፣ እሱ አይዘገይም፣ እነሆ ነፍሱ ኮርታለች፣ በእርሱም ቅን አይደለችም። እሺ፣ ጻድቅ ግን በእምነቱ በምን ይኖራል? የኔ ኑሮ በሉ የእምነት ኑሮ ነው እያለ ያለው በእምነቱ ማን? ጻድቅ ምን ይላል? በሕይወት ይኖራል። ለምን? ወንድሞቼ እናቶቼ፣ ገንዘብ አያስፈልገንም? ያስፈልገናል፣ ያስፈልገናል። የሆነ ነገር ምግብ አያስፈልገንም? ያስፈልገናል። መኝታ ቤት ያስፈልገን እያለ ያለው እነሱን ሁሉ ጻድቅ ግን በእምነቱ በሕይወት የመኖራችን ሚስጥር እምነታችን ነው እያለ ነው። እምነት ያለው ጻድቅ በሕይወት የመኖር አቅም አለው። እስቲ በሕይወት እኖራለሁ በሉ። ጻድቅ ግን በእምነት በሕይወት ይኖራል ይላል። እሺ፣ እሺ፣ okay፣ ያለውን ሀሳብ እሺ፣ ከዚህ በኋላ ልቀጥል። ምዕራፍ 3 ላይ አሁን ስለ እስራኤላውያን ስላለው በጣም ስላለው ነገር ነው እያብራራ ያለው። ከዚህ በኋላ ያለው ምዕራፍ 3 ላይ ልሄድላችሁ። ምዕራፍ 3 ላይ ዕንባቆም ጀመረ። ይኸውላችሁ ምዕራፍ 1 ላይ ማጉረምረም ጀመረ። ምዕራፍ 2 ላይ ጠበቀ፣ ድምፅ መስማት ጀመረ። ምዕራፍ 3 ላይ ደግሞ ሰውየው ማመስገን ጀመረ። ትንቢት ውስጥ ገባ። ትንቢት ውስጥ የምትገባው በሉት፣ ኧረ ትንቢት ውስጥ የምትገባው በሉት ስታጉረመርም ሳይሆን ስታመሰግን ነው። ምስጋና ትንቢት ውስጥ ይከታል። ሰውየው ማመስገን ጀመረ፣ ማመስገን ጀመረ፣ ማመስገን ጀመረ። ቁጥር 11 ላይ ያሉ ማመስገን ጀመረ። እግዚአብሔር የምስጋና ሰው ያርጋችሁ። እስቲ ያርገኝ በሉ እስቲ። በእውነት ጠዋት ስነሳ ስለ ምስጋና ነው። እስቲ በመድኃኒቴ አምላክ በሉ እስቲ ሐሴት አደርጋለሁ፣ ሐሴት አደርጋለሁ። ምን መሰላችሁ? ቅድም እግዚአብሔር ይባርካቸው መቅዲና መስኪ እየዘመሩ ነበር አይደለ? በእግዚአብሔር በራሱ እኔ ግን ባንተ እደሰታለሁ። በማ? እግዚአብሔር። ለዛ ዕንባቆም እንደዚህ አለ፣ በመድኃኒቴ አምላክ ሐሴት አደርጋለሁ አለ። በራሱ በእግዚአብሔር በሚሰጠኝ ነገር ሳይሆን በሰጪው ሐሴት አደርጋለሁ። እሺ፣ ጌታ እግዚአብሔር ኃይሌ ነው። ጀመረ። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። አያችሁ፣ ሰውየው አልተመለሰለትም እኮ ገና። መልስ ማለት ምን መሰላችሁ? የተጨበጠ ነገር። ከላይ ደግሞ ምን ይላል? በወይን ሐረግ ውስጥ አይልም? ከላይ ይናገራል። ከቅድሙ ትንቢታዎች ከፍ ብሎ ወደ ላይ በወይን ሐረግ ውስጥ ይላል አይደለ? ምን ባይገኝ ይላል? ፍሬ ባይገኝ፣ ፍሬ የለም። እሺ፣ ምንም እንኳን በለስም ባታፈራ፣ ይቅርታ ያዘልኝ፣ ባታፈራ እኮ ነው ያለው። ባታፈራ፣ እሺ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብል ባይሰጡ፣ አይገርምም? በጎችም ከምን ቢጠፉ ጀመረ ሰውዬ። እሺ፣ ላሞችም በጋጣ ውስጥ በበረት ውስጥ ማለት ነው ባይገኙ፣ እሺ፣ እኔ ግን በእግዚአብሔር ደስ ይለኛል። መልእክቴ እዚህ ጋር ነው። እስኪ በእግዚአብሔር ደስ ይለኛል በሉ። በእግዚአብሔር የሚደሰት ሰው በሉ ማጉረምረም ሳይሆን የሚጠብቅና የሚያመሰግን ነው። በእውነት በእግዚአብሔር ደስ የሚሰኙ ሰዎች ነገሮችን አይተው አይደለማ የሚያመሰግኑት፣ ሲሳካ አይደለም፣ ነገሮች ሲሆኑ አይደለም። እግዚአብሔርን ማመስገን የሚጀምሩት ገና ምንም ሳይሆን፣ ገና ምንም ሳይሆን፣ ሳያዩ ምን ሳይሉ በመንፈስ ሐሴት ያውቁታል በመንፈሳቸው። አሁን አንድ ነገር ጀምሩ፣ ነገሮች መሆን ይጀምራሉ። አዎ፣ ግን አንድ ነገር አስቡ፣ በእግዚአብሔር ደስ ይበላችሁ። እስቲ በእግዚአብሔር ደስ ይለኛል በሉ። እሺ ድገምልኝ፣ የመጨረሻው በእግዚአብሔር፣ እኔ ግን በእግዚአብሔር ደስ ይለኛል።
በመድኃኒቴ አምላክ፣ መድኃኒቴ አለ። ነገሮችን ከማየት ወጣና እግዚአብሔር እንደሆነ ሲያቅ በመድኃኒቴ አምላክ ሐሴት አደርጋለሁ አለ። የኔ ሐሴት አለ መድኃኒቴ አለ እግዚአብሔር ነው አለ። ስለዚህ በሱ ሐሴት አደርጋለሁ አለ። እሺ።
ጌታ እግዚአብሔር ኃይሌ ነው፣
ጌታ እግዚአብሔር ኃይሌ ነው፣
እግሮቼን እንደ ዋላ
እግሮቼን እንደ ዋላ ያደርጋል፣ በከፍታዎችም ላይ ያስኬደኛል።
እግሮች ያደርጋል፣
ዕንባቆም ተጨናንቆ ነበር። ተጨናነቀ፣ ተጨናነቀ፣ ተጨናነቀ። ከመጨናነቅ ደግሞ ወጣና መጠበቅ ሲጀምር ድምፅ መጣ። ድምፅ ሲመጣ ሰውየው ብርታት አገኘ። ድምፅ ሲመጣለት አንድ ነገር ደግሞ ጀመረ፣ ምስጋና ጀመረ። ምስጋና ውስጥ ደግሞ ትንቢት ማየት ጀመረ። ትንቢቶች ተከፈቱ። የትንቢት ዓለም ምስጋና ውስጥ ነው፣ ማጉረምረም ውስጥ የለም። የትንቢት ዓለም በሎስ ምስጋና ውስጥ ነው፣ ማጉረምረም ውስጥ የለም። ስለዚህ ዕንባቆም ጋር ስታዩ ሁለት ነገር ታያላችሁ። እግዚአብሔር ጸጥ አለው። ማየት ትፈልጋላችሁ? ድምፅ መስማት ትፈልጋላችሁ? ሁለት ነገር አድርጉት። አንደኛ እግዚአብሔርን መጠበቅ፣ ሁለተኛ ማመስገን። እነዚህ ነገሮች በድምፅ ልምምድ ውስጥ ይመራሉ። ማጉረምረም፣ ይሄ ለምን አልሆነም፣ ይሄ ለምን አልሆነም፣ ይሄ ለምን አልሆነም በምትሉ ሰዓት ላይ እግዚአብሔርን ምን መሰላችሁ የሚያደርገው? እስቲ ለአንድ ልጅ እንደው በቃ አንድ ወጣትም ሆነ ምን እንዲህ ካላረክልህ፣ እንዲህ ካላረክልህ፣ እንዲህ ካላረክልህ፣ ለኛ ማድረግ አይደለም መልስ፣ ትክክለኛ መልስ የሚስበው ማጉረምረም አይደለም፣ መጠበቅ፣ ማመስገን። አይኖች አጠገብ ያለውን ሰው ድምፅ መለማመድ ከፈለክ በሉት፣ እግዚአብሔርን ጠብቀው፣ ታገሰው። እግዚአብሔር በመጠበቅ ውስጥ ድምፅ ያሰማሃል። የሰማውን ድምፅ ደግሞ ያሳይሃል፣ አይዘገይም። እንደዚሁም በሉት፣ እግዚአብሔርን በማመስገን ውስጥ ድምፅ ትሰማለህ። እግዚአብሔርን በማመስገንህ ትንቢት ዓለሞች ውስጥ፣ ድምፅ ውስጥ፣ መስማት ውስጥ ትገባለህ። ስለዚህ ዕንባቆም አይመልስም፣ የለም ጸጥ አልክ። ኃጢአተኛው ጻድቁ በኃጢአተኛው ሲከበብ አይተህ ዝም ትላለህ ያለው ሰው ጸጥ አለው። ጸጥ ሲለው እሺ በቃ ምን አደርጋለሁ አለ። ብልህ ሰው እንደዚህ ነው። ጸጥ ሲለው መጣና በመጠበቂያዬ ላይ አለ፣ በአምባዬ ላይ አለ። በቃ ከዛ እግዚአብሔር ምን አለ? ልቀጥ ድምፅ መጣ፣ የምመልሰውን አውቅ ዘንድ አለ። እውነት ብዙ ሰዎች የሚመልሱትን አያውቁም። በጣም ካጉረመረመ ሰውየው የሚመልሰውን አያውቅም። ስለዚህ እወቁት፣ ሰውየው የሳተው ነገር አለ እና ስለዚህ ወዲያውኑ እግዚአብሔር ግን አንድ ነገር ጀመረ፣ ድምፅ ጀመረ። እግዚአብሔርን ስትጠብቁት እግዚአብሔር ይናገራል። ሰው እንኳን ይመልስልኛል ብሎ ሰውን ይጠብቅ የለ እንዴ? ይሰጠኛል ብሎ ሰውን ይጠብቅ የለ እንዴ? ስለዚህ እግዚአብሔር ይሰጠኛል ካለን ይሰጠኛል። እግዚአብሔር ይመልስልኛል፣ ይመልስልኛል። እጠብቀዋለሁ። እሱን ጠብቆ ማንም ያፈረ ሰው የለም። ስለዚህ እግዚአብሔርን ጠብቀን አናፍርም። እስኪ አናፍርም በሉ። ምንም ብትደክም፣ አጠገብ ያለን ሰው ምንም ብትደክም በሉት፣ በድካምም ቢሆን ቃሉን ጠብቅ፣ ይመልስልሃል፣ ያደርጋል በሉት። ራእይ 3 ላይ ስትሄዱ ይሄንን ነው። 8 ላይ የተከፈተ በር ሰጥቻለሁ፣ ምንም እንኳን ኃይል ትንሽ ቢሆን ቃሌ ምን ብለሃልና ጠብቀሃል። እግዚአብሔርን መጠበቅ ማለት ቃሉን መጠበቅ ማለት ነው። አለቀ። እንዴት ነው እግዚአብሔርን መጠበቅ? ወንበር ላይ ቁጭ ብዬ ነው፣ ተኝቼ ነው፣ ምን እያደረኩ ምናምን ትሉ፣ ቃሉን በመጠበቅ ውስጥ እግዚአብሔርን መጠበቅ ማለት ቃሉን መጠበቅ ማለት ነው። ይሄ ነው፣ ሌላ ነገር የለውም። ጊዜ በእኛ አቆጣጠርና በእግዚአብሔር ጊዜ ውስጥ አለ። የትኛውም ነገሮች በእግዚአብሔር አቆጣጠር ነው የሚጀምሩት። እውነቴን ነው የምላችሁ፣ በእግዚአብሔር አቆጣጠር። በቃ እግዚአብሔር ለተናገረው አይዋሽም። ስለዚህ እግዚአብሔርን መጠበቅ ኩራት እንጂ ውርደት የለውም። ሰውን ጠብቀህ ከሆነ እውነት ነው ያደክማል። ሰውን ጠብቀህ ከሆነ እውነት ነው ሊቀርብህ ይችላል። ሰውን ጠብቀህ ከሆነ እውነት ነው ልታጣው ትችላለህ። እግዚአብሔርን ጠብቀህ ግን አታፍርም። እግዚአብሔርን ጠብቀሽ ግን አይቀርም። እግዚአብሔርን ጠብቀህ ግን በእርግጥ ይመጣል። እኔ አይደለሁም ቃሉ ነው ያለው። በእርግጥ ይመጣል አሉ። ታገሰው። አይታችሁ ከሆነ አንዳንድ ትዕግስቱ እንትና ትዕግስት ምናምን የሚባሉ ሰዎች አንዳንዱ ላይ ስማቸውን ተጽዕኖ ስለሚያደርግ በጣም ትዕግስተኛ ናቸው። በጣም ለመልካምም ነገርም ባይሆን ትዕግስተኛ ናቸው። አንዳንዱ ደግሞ ተቃራኒ ናቸው።
በጣም ይንቀለቀላሉ። አንዳንዱ ሰው ስሙ ጥሩ ነው፣ ግን አንዳንድ ጊዜ እንደ ስማችሁ መሆን ጥሩ። ጥሩ ስም ካላችሁ፣ ጥሩ ስም ከሌላችሁ እንቀይራለን። ስለዚህ እግዚአብሔር ይመስገን፣ በእግዚአብሔር ደስ ይለናል። የዛሬ መልእክታችን እንደዚህ ነው። በእግዚአብሔር ደስ ይለኛል በሉ እስቲ።